Season ደጋግሞ የሚሰጥ ይመስላቸዋል ብዙ ሰዎች። ለምሳሌ ብልጽግና ስታደርጋቸው ብልጽግና መሆን አቅቷቸው ሸኔ መሆን ይናፍቃቸዋል። ደግሞ እዛ ሆኖ ብልጽግና መሆን ያምራቸዋል። እንዲሁ ሲዋልሉ ዘመናቸው ያልቃል፣ አያሸንፉም። ቀጥሎ mining ነው ሶስተኛው የትኩረት አቅጣጫችን። Mining ብዙ ነገር አንፈልግም፣ በጣም ትንሽ ነገር ነው የምንፈልገው ከ mining። በሚቀጥሉት 4 ዓመታት አንደኛ ጋዝ እንዲያወጡልን፣ ፖታሽ እንዲያወጡልን፣ ማዳበሪያ እንዲሰሩልን፣ እስከዚያ ደግሞ አንዳንድ ገንዘብ እንዳይቸግረን የወርቅ ምርታችን እንዲያሳድጉልን። ወርቅ ካወጡ፣ ጋዝና ፖታሽ ካወጡ፣ ማዳበሪያ ካወጡ ብዙም አናስቸግራቸውም። ኢንዱስትሪ ሌላው አራተኛው በጣም ትኩረት የተሰጠው ሴክተር ነው። በዚህ ሴክተር ደግሞ እሱንም እንዲሁ እናያለን እንደ ግብርናው በተወሰነ ደረጃ የ private ኡንም የመንግስቱንም። እዚያ የምንፈልገው አንድ ልብስ ላይ ሰው እየበዛ ነው፣ የልብስ ፍላጎት እየበዛ ነው። ልብስ ላይ ያለን አቅም ኢንዱስትሪ ቢፈጥርልን፣ ልብስ ከውጭ አይገባም ቢባል ለብሰን መኖር የሚያስችል አቅም፣ ሀገራዊ አቅም ቢፈጠር፣ ሁለተኛ መድኃኒት ማምረት ብንችል አያስፈልገንም የምንለው ጉዳይ ስላልሆነ፣ ሶስተኛ ምግብ ነክ ነገሮች ላይ ቢያግዘን፣ ዘይት ሊሆን ይችላል፣ የምናመርተውን fruit juice ማድረግ ሊሆን ይችላል። ምግብ ያስፈልገናል፣ ልብስ ያስፈልገናል፣ መድኃኒት ያስፈልገናል። ከዚያ ያለፉ ደግሞ ለኤክስፖርት የሚውሉ ጉዳዮች ሊኖሩ ይችላሉ። አራተኛው ቱሪዝም ነው። ዋና ዋና ባልናቸው ሴክተሮች አይናችን ሳይዛነፍ ውጤት ለማምጣት እየሄድንበት ያለነውን track ያመላክታል። ይሄ ደግሞ ሲደመር የተቋም ግንባታ፣ institution የመገንባት አቅም። መከላከያ ውጊያውን ስንዋጋ አሮጌው headquarter ነው የነበረው። አስቀያሚ ቦታ ላይ ምርጥ ምርጥ ሀሳቦች አይወጡም። ምርጥ ምርጥ ሀሳብ ደግሞ ከሌለ ውጊያ አታሸንፍም። የተያያዘ ጉዳይ ነው። Air Force በውጊያው ጊዜ አሁን ያያችሁት እንዳይመስላችሁ NIS፣ artificial intelligence ሁሉም አልነበሩም። ውጊያውን እየተዋጋን የተሰሩ ስራዎች ናቸው። በእርግጥ ውጊያ እየተዋጉ እንደዚህ አይነት ስራ ምን ያደርጋል ብሎ የሚያስቡ ሰዎች አሉ። እነሱ monologue ናቸው፣ singular thinking ያላቸው ናቸው። Multiple layers ማሰብ የማይችሉ ሰዎች ደግሞ transformation አያመጡም። አንድ ነገር ብቻ እያሰብክ ሳይሆን multiple ነገር at a time ማሰብ demand ያደርጋል ያለንበት ሁኔታ። እና ብዙ ሰዎች የሚሸወዱት season ደጋግሞ የሚሰጥ ይመስላቸዋል። ብዙ ሰዎች ለምሳሌ ብልጽግና ስታደርጋቸው ብልጽግና መሆን አቅቷቸው ሸኔ መሆን ይናፍቃቸዋል። ደግሞ እዛ ሆኖ ብልጽግና መሆን ያምራቸዋል። እንዲሁ ሲዋልሉ ዘመናቸው ያልቃል፣ አያሸንፉም። የተሰጠህን ጊዜና እድል አውቀህ መጠቀም ነው። ካለፈ አለፈ ነው፣ ከተነጠቀ አይመለስም። የ TPLF ውድቀትም ይሄ ነው። ተሰጥቶናል season፣ ሰራንም አጠፋንም አልፏል። ከአሁን በኋላ አደብ ገዝተን እንኑር ቢሉ ችግር አልነበረውም። ሌላ aspiration፣ ሌላ ፍላጎት ባለቀ season ሲፈጠር clash፣ ግጭት ይፈጥራል። እና ምን ተማርኩ፣ ምን እያደረግኩ ነው፣ ከዚህ ሄጄስ ምን ላደርግ እችላለሁ የሚለውን ነገር ብታስቡበት መልካም ይሆናል። አሁን ወደ ገለጻችን እንገባለን። የገለጻዬ ርዕስ "New Paradigm, New Politics" የሚል ነው። አዲስ እሳቤ የአዲሱን የ political ጉዞ ለማየት የሚያስችል የ paradigm እይታን እና paradigm ላይ ያለን እሳቤን በስፋት የሚያነሳ ይሆናል የኔ ገለጻ ትኩረት። በዚህኛው ከኔ በስተግራ ያለው ምስል ላይ የምታዩት ሐሳብ በ color የሚለያይ፣ በአቅጣጫ በሚጓዙበት አቅጣጫ የሚለያይ፣ በጾታ የሚለያይ፣ የሆነ ድልድይ ካልሰራንለት በስተቀረ የማይደማመጡ፣ የማይተያዩ፣ በተለያየ መንገድ የሚጓዝ አይነት ስብስብ ነው። እዚህ ቀይ አለ፣ እዚህ blue አለ፣ እዚህ ሴት አለች፣ እዚህ ወንድ አለ። እንዳያችሁት እሷ ወደዚህ ትሄዳለች፣ እሱ ደግሞ opposite direction ይሄዳል። ይሄን የተወሳሰበ ብዙ መሻት፣ ብዙ ፍላጎት ያለበትን ሁናቴ እንዴት አድርገን ነው bridge ሰርተን ውስብስብ ልዩነትን ማስተናገድ የምንችለው? የኛ political ባህል የ paradigm ኦች ለውጥን መገንዘብና እዛ ውስጥ survive ማድረግን ስለሚጠይቅ ውስብስብ ሁኔታዎችን እንዴት አድርገን ነው መምራት የምንችለው የሚለውን ነገር ለማየት ነው። ወደዚህኛው ስንመጣ እንደምታዩት ይሄኛው ቢጫው ወደ ታች የዞረ ልብ ነው። ቀዩ ደግሞ ወደ ላይ የዞረ ልብ ነው። ምንም እንኳን ማጠንጠኛው ፍቅር ቢሆንም የተለያየ color የተለያየ አቅጣጫ ያመላክታል። እዚህ በ blue በሚመስል ቀለበት የተሳሰረው ጉዳይ የዘር፣ የጾታ፣ የአስተሳሰብ፣ የእድሜ፣ የፍላጎት፣ የ vision ልዩነት ያለን ኢትዮጵያውያን ኢትዮጵያዊ በሚባል ቀለበት ውስጥ ከተሳሰርን ላንላቀቅ አብረን የመበልጸግ የማደግ እጣ እድል አለን የሚለውን የሚያሳየው መደመር። ስለ መደመር ስናስብ አዎ የጾታ ልዩነት አለ፣ የእምነት ልዩነት አለ፣ የፍላጎት ልዩነት አለ፣ የእድገት የ culture ልዩነት አለ። ነገር ግን የኢትዮጵያዊ ቀለበት ቆልፎ ይይዘዋል፣ ያስተሳስረዋል፣ አንድ ያደርገዋል፣ ያጠናክረዋል የሚለውን ነገር ማሰብ እንድንችል ነው። ደጋግመን በየቦታው እናነሳዋለን። አሁን ቀጥታ paradigm ምንድን ነው ከሚለው እጀምራለሁ። Paradigm የሆነ ውቅር፣ የሆነ ስብስብ፣ የሆነ framework፣ የሆነ theory፣ አንድን ነገር የምናይበት፣ አንድን ነገር የምንመለከትበት፣ የምንጓዝበት፣ አቅጣጫን የሚያመላክት፣ እይታን የሚያመላክት ነገር ነው። እምነትን የምናይበት፣ ትዳርን የምናይበት፣ ሀገርን የምናይበት፣ ራሳችንን የምናይበት እና ያ ደግሞ በተለያየ ነገር የምንመለከትበት ሲሆን paradigm ይባላል። እያንዳንዱ political party የራሱ paradigm አለ። ያ paradigm ጊዜን፣ ሁኔታን የሚሻገር መሆኑ የ paradigm ኡን እውነታ የሚያጋጥመውን ፈተና ባለፈበት ልክ ይወሰናል። ለምሳሌ ኮሮና ሲመጣ የነበረን paradigm አሻገረን ወይ? የገርድ ጭቅጭቅ ሲነሳ አሻገረን ወይ? ውጊያ ሲፈጠር አሻገረን ወይ? Election ላይ አሻገረን ወይ? Diplomatic ጫናዎችን አሻገረን ወይ? አጠቃላይ የነበረውን influence ያለፍንበት መንገድ የኛ እይታ የኛ paradigm ያን ለማሻገር አስችሎን ነበር ወይ ብለን እናይና አዎ ከሆነ መልሱ የኛ paradigm እውነታ ነበረው ማለት ነው። አሁን ያሉ political እሳቤዎች፣ አሁን ያሉ group thinking ኦች፣ አሁን ያሉ የግለሰቦች ወጣ ወጣ ያሉ መሻቶች ሁሉ የራሳቸው የሆነ paradigm አላቸው። Paradigm ኣቸውም የተነሳበት reason አላቸው። ነገር ግን truth ሲመጣ ይከስማሉ። TPLF የተዋጋበት ምንም paradigm ሳይኖር አይደለም። እይታ አለው፣ paradigm አለው። ያ እይታው ግን እውነት ሲገለጥ ይሸነፋል፣ ይወድቃል። እና ሁሉም false paradigm የሚወለደው በምክንያት የሚሞተው ግን በእውነት የሚለውን ሐሳብ መያዝ ያስፈልጋል። Paradigm የሌለው እኛ ብቻ ያለን ሳይሆን ሁሉም አለው። ልዩነቱ false paradigm በምክንያት ቢወለዱም በእውነት ሟች መሆናቸውን መገንዘብ ነው። Paradigm እሱ ከሆነ paradigm shift ስንልስ ምን ማለት ነው? የ paradigm shift ተብሎ የሚነሳውስ ምን ሲሆን ነው? አንድ fundamental ለውጥ ሲፈጠር በእምነት፣ በአስተሳሰብ፣ በአሰራር አዲስ ነገር ሲፈጠር ያን fundamental change paradigm shift እንለዋለን። የነበረን እሳቤ የሚቀይር፣ የነበረን አሰራር የሚቀይር ለውጥ መሰል ነገር ሲመጣ paradigm shift አለ ይባላል። በእኛ ሁኔታ without changing revolutionary democracy, thinking about new paradigm, thinking about synergy አይታሰብም ማለት ነው። Revolutionary democracy ን ይዘህ፣ ያን ውቅር ይዘህ አዲስ የመደመር መንገድ ማሰብ አትችልም። ምክንያቱም አብዮታዊ ዲሞክራሲ እሳትና ጭድ ብሎ ያስባል። እሳትና ጭድ አብረው መቀመጥ የማይችሉ ነገሮች ስለሆኑ ያንን እሳቤ የሚቀይር ነገር ካላመጣህ በስተቀረ እሳትና ጭድ አይደሉም አብረው መኖር ይችላሉ ማለት አትችልም። ያ የ paradigm shift ይጠይቃል፣ demand ያደርጋል። ይሄ paradigm shift process አለው። ዝም ብሎ አንደኛው እሳቤ ካለምንም ችግር ወደ ሁለተኛው እሳቤ አይሄድም። Process አለው። አብዮታዊ ዲሞክራሲን ከውስጥ የነበረውን formation አፍርሶ አዲስ ከሱ የሚቃረን የሚለይ እሳቤ construct ማድረግ በጣም አታካች አድካሚ ነገር ነው። በቀላሉ የሚሆን ነገር አይደለም። መጀመሪያ old paradigm፣ old እሳቤ፣ old thinking informative learning ይፈልጋል። Deconstruct ለማድረግ አዳዲስ information ኖች እየመጡ የነበረውን formation መነቅነቅ አለባቸው። የነበረውን formation መነቅነቅ ሲጀምሩ destabilization ይፈጠራል። Stable የነበረው ነገር destabilize ይሆናል። አዳዲስ መረጃ መጥቶ የነበረውን ስርዓት የነበረውን እሳቤ መናጥ ሲጀምር ከ destabilization በኋላ የተናጠው እሳቤና ውቅር system automatically disorientation ይሆናል። በአንድ በኩል አብዮታዊ ዲሞክራሲ አለ፣ በሌላ በኩል ከፋፋይ ነው የሚል መረጃ ሰምተሃል። የትኛውን እንደምትይዝ ግራ ገብቶህ የምትረበሽበት orientation የሚዛባበት moment ነው። ይሄን ከ old paradigm እስከ disinformation ያለውን ጉዞ ብትወስዱ ቁልቁለት ነው። የነበረውን ማፍረስ ቁልቁለት ነው። አስቸጋሪው ነገር በነበረው የጠራውን አመለካከት transformative learning አምጥቶ new paradigm ላይ መቀመጥ ነው። Old paradigm ማፍረስ informative learning የሚጠይቅ ነው። ከዚህ old paradigm ወደዚህ ወደ disinformation መምጣት ቁልቁለት ነው። አስቸጋሪው ነገር ከ disinformation በ transformative learning ወደ new paradigm መምጣት ነው። እንደው ቀላል ነገር አድርገን እንዳናስብ። Losing the old is downhill፣ easily ይፈርሳል አንዴ informative learning ከመጣ። ነገር ግን gaining the new is uphill። አዲሱን ተክቶ በዛ formation ውስጥ መግባት ግን በጣም አድካሚና አታካች ስራ ነው። New paradigm አስቸጋሪ ነገር ነው። ዝም ብለህ አብዮታዊ ዲሞክራሲን እርግፍ አድርገህ ጥለህ አዲስ paradigm ማስገባት እንደምትችል አታስብ። ምክንያቱም እያንዳንዳችን አሁን እየተሰቃየን ያለነው ዛሬ ዛሬ የምንሰቃየው አያስፈልገንም ይጥፋ ያልነው paradigm እሳቤ የተከለብንን መንቀል አቅቶን ከፋፈለን። አሁን ሂሳባችን ወሬያችን በሙሉ የተከፋፈለ ነው። ለአፋችን አያስፈልግም አብዮታዊ ዲሞክራሲ እንላለን፣ ተግባራችን ግን እዛው ነው፣ አልተነቀለም። ኦሮሞ፣ አማራ እንትንን ጭቅጭቁ ሁሉ አብዮታዊ ዲሞክራሲ የተከለው ስር ባለመነቀሉ ነው። New paradigm በአፍ እንደተናገርከው የሚነቀል ነገር አይደለም። እርግጠኛ ሆኜ የምነግራችሁ ከዘመን በኋላ ወይኔ ያኔ የምነካን ተብሎ እንኳን ለኛ ለሁሉም ዓለም ከመደመር ውጭ ያለው ከ synergistic yard ውጭ ያለው እሳቤ አይሰራም እንደሚባል እርግጠኛ ነኝ እኔ። ለዚህ political ምላሽ የሰጠ ደግሞ አንድ ጥሩ ሰው አለ። Paradigm shift process ኡን ካየን በኋላ፣ እንዴት አስቸጋሪ መሆኑን ካየን በኋላ የጋንዲን አባባል ብንማር ብንወስድ ያለንበት ችግር በደንብ እንድንገነዘበው ያግዛል። ጋንዲ ምን አለ? መጀመሪያ new paradigm ሀሳብ ስትጀምር ስትናገር የመጀመሪያው reaction ignore ያደርጉሃል። Nobody pay attention for you, nobody ignore ያደርጉሃል። ትንሽ ይቆዩና ነገርየው የሆነ ምልክት ሲያሳይ ይስቁብሃል። ይሄ ደግሞ ንክ፣ ይሄ ደግሞ ምናምን መሳቅ ይጀምራሉ፣ react ያደርጋሉ። ትንሽ ይቆዩና ሳቅ አላዋጣ ሲል ይዋጉሃል፣ ይጋጩሃል፣ ይደባደቡሃል። መጨረሻ ግን ታሸንፋለህ።
የመጀመሪያው step ignore መደረግ ነው። የ TPLF እና የኛ ሂደት ብታዩት exactly ይሄን ታያላችሁ። መጀመሪያ ignore ያደረጉን፣ መጨረሻ መሳቅ ማላገጥ ጀመሩ። ያ እንደማያዋጣ ሲያውቁ ወደ ግጭት ገቡ። መጨረሻ ውጤቱ ደግሞ ሽንፈት ይሆናል። በሌላውም በእያንዳንዱ step ብትወስዱ አዳዲስ እሳቤዎች ላለመቀበል የመጀመሪያው reaction ignore ማድረግ ነው፣ ማራከስ፣ መናቅ ነው። ቀጥሎ ነው መሳቅ የሚጀመረው። መሳቅ በራሱ የሆነች ፍሬ እንዳለች ከማየት የሚመጣ ነው። በመሳቅ ቢቆም ጥሩ ነው፣ አይቆምም። ግን ፍሬው እያደገ ሲሄድ ቦክስ ይከተላል። Paradigm shift ኦች ይሄንን ምልከታ ቢኖራቸውም እውነተኛ paradigm ኦች ከሆኑ ግን በሁኔታ አይሞቱም። ዋናው ጉዳይ paradigm shift ውስጥ ማንኛውም paradigm በምክንያት ይፈጠራል። እውነት ሲገለጥና በእውነት ፊት መቆም ሲያቅተው ይሞታል። እውነተኛ paradigm ከሆነ ግን ያንን ፈተና ያልፋል። ያንን ፈተና የሚያልፍ እሳቤ መያዛችንን ማረጋገጥ ያስፈልጋል። ምን አየን? Paradigm አየን። ምን አየን? የ paradigm shift አየን። በ paradigm እና paradigm shift መካከል ያለውን process አየን። አሁን ወደኛ ትንሽ እናምጣው። Paradigm እና narrative ምንና ምንድን ናቸው? Paradigm እና narrative ምን ያቀራርባቸዋል የሚለውን ጉዳይ፣ politics conduct የሚደረገው፣ politics as a business exercise የሚደረገው በ paradigm ነው። ያ paradigm የሚገለጠው በ narrative ነው። Narration በምስል፣ በንግግር፣ በውጤት፣ በተግባር የምናሳየው ነገር ሁሉ የኛ paradigm እውነታን የሚሻገር መሆኑን የሚያመላክት tool ነው። ሁሉም ideology ዎች የ political paradigm ናቸው። ሁሉም። ለምሳሌ እዚህ ጋር እንደምታዩት ኮሙኒዝም አለ፣ ሶሻሊዝም አለ፣ ናዚዝም አለ፣ pacifism አለ፣ anarchism አለ። ይሄ የሌላው የምታውቁት ስለሆነ ይሄ ምልክት የ pacifism ነው፣ ሰላማዊነት። ይሄ anarchism ነው። ይሄ ደግሞ መደመር ነው። እነዚህን እሳቤዎች እያንዳንዱን አጥንተን ከጎኑ መደመርን አርገን ብናጠና ካለምንም ጥርጥር በ paradigm shift ውስጥ የ narrative ውስንነት ካልሆነ በስተቀረ እነዚህን እሳቤዎች ሊገዳደርና መልካም ነገር ሊያመጣ የሚችል እሳቤ መሆኑን በቀላሉ ማየት ይቻላል። ነገር ግን ይሄን የኮሚኒስት ማጭድና መዶሻ በየግድግዳው የሚስል፣ በየከተማው የሚያስቀምጥ ሰው የመደመርን ሎጎ በጭንቅላት ውስጥ አስቀምጦ በራሱ ስራ ለመተንተን የግድ ከራሻ ካልመጣ አይሆንለትም። ለምን? New paradigm አስቸጋሪ ነው፣ አስቸጋሪ ነው። ርዕዮተ ዓለሞች መንገድም መዳረሻም ናቸው። ርዕዮተ ዓለሞች አቅጣጫ ናቸው። Organized የሆነ ነገር ካለ ወደ destination የሚወስዱ ናቸው። መደመር አገር በቀል መሆኑ ሳይሆን ከዓለም ሁሉ ትምህርት የወሰደ ነው። እነዚህን እሳቤዎች፣ እነዚህን ምልከታዎች የተዋሃደ፣ ለምሳሌ ኮሙኒዝም፣ ናዚዝም፣ ሶሻሊዝም አካባቢ ስትሄዱ ሁሉም ቀይ ነጭ አይነት color አላቸው። Pacifism፣ anarchism ደግሞ ጥቁርና ነጭ አላቸው። ከ color difference ይጀምራል። ራሱን demonstrate የሚያደርግበት መንገድ በራሱ ከነዚህ ከነበሩ narratives በተለየ መንገድ ራሱን present ያደርጋል። ለምንድን ነው መደመር አገር በቀል የዓለም ሁኔታ ያገናዘበ አዲስ የ political paradigm ነው የምንለው? ምክንያቱም ሁሉም የኢትዮጵያ ፓርቲዎች የትዝታ ፓርቲዎች ናቸው። ደርግ ይፈጠርና ንጉሱ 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 እንዳለ ይሞታል። ኢህአዴግ ይፈጠርና ደርግ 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 እንዳለ ይሞታል። አሁንም ያለው እንደዛ ነው። ወደ ኋላ የሚሄድ የትዝታ የ past ፓርቲዎች ናቸው። ብዙዎቹ bright future፣ communal future መፍጠር የሚያስችል አቅም የላቸውም። ትናንትናችንን ጠግነን የተሻለ ነገ መፍጠር እንችላለን የሚል አቅም የላቸውም።
For that matter በእያንዳንዱ ጉዳይ ላይ የተተነተነ ሰነድም የላቸውም። ሰነድ እንኳን ያላቸው ካሉ ተሞክሮ ውጤት የታየባቸው እምብዛም የሉ። ሁሉ ነገር ትናንትና ላይ ነው። ትናንትናችን ችግር አለው ማለት ነጋችንን ይወስናል ማለት አይደለም። ትናንት የተበላሸ ነገር አለ ማለት ነገ ይበላሻል ማለት አይደለም። ዛሬ ይጠገን ሊስተካከል ይችላል የሚል እምነት መፍጠር ይጠይቃል። እዚህ ጋር የ narrative ን power፣ የእኛን እሳቤ በተለያየ መንገድ በምልክት፣ በንግግር፣ በተግባር፣ በውጤት የማሳየትን power እንድንመለከት ነው። Political paradigm ውስጥ ሁለት ነገር ብቻ እንውሰድ። Rule by few፣ rule by many። የብዙዎች አስተዳደርና የጥቂቶች አስተዳደርን ላይና ታች አድርገን virtue ና selfishness ን ቀኝና ግራ አድርገን እንመልከት። Virtue የበዛ ሆኖ rule by few ወደሚለው ወደ ላይ ያደገ ከሆነ፣ እዚህ ጋር virtue የሚለውና ላይ rule by few የሚለው ወስዳችሁ ይሄ ወደ ላይ ያደገ ወደዚህ ከመጣ monarchy ይፈጠራል። Balance ከሆኑ aristocracy ይፈጠራል። ዝቅ ካለ፣ virtue አንሶ rule by many ከመጣ ዴሞክራሲ ይሆናል። በዚህ side virtue እየበዛ ወደ rule by few የሚጠጋ ከሆነ monarchy ይሆናል፣ ንጉሳዊ አስተዳደር ይሆናል። Virtue በዝቶ rule by many ወደሚለው ዝቅ ካለ ዴሞክራሲ።